ሰላም ሰላም ውድ የቻናላችን ተከታታዮች፣ እንኳን ወደ ፍኖት ዩቲዩብ ቻናል በደህና መጣችሁ እያልን፣ እንደሚታወቀው ፍኖት ዩቲዩብ ቻናል አማርኛ፣ ኦሮሞኛ፣ ትግርኛ እንዲሁም ሌሎች የሀገርኛ ቋንቋዎች እንደሚያስተምር ይታወቃል። በተጨማሪም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የ social media ዎች ከዚህ በታች ባለው ስልክ ቁጥር እኛን መከታተል ይችላሉ። Like፣ share፣ subscribe በማድረግ የቻናላችን ቤተሰብ ይሆኑ። ለዛሬ ይዘንላችሁ የመጣነው ትምህርት ደግሞ በኢትዮጵያ 12ቱ ወሮች እና ሰባቱ ቀኖች ናቸው እነዚህ። ስለዚህ እነሱን እናያለን ማለት ነው። ያው በኢትዮጵያ አቆጣጠር የመጀመሪያው ወር እንደምታውቁት ከማን እንደሚጀምር ያው በአማርኛ ይሄኛው ረድፍ አማርኛ ነው። ይሄኛው ረድፍ በእንግሊዝኛ የተጻፈ ነው እንጂ የእንግሊዝኛ ትርጉሙ አይደለም። በእንግሊዝኛ ነው። አሁን እዚህ ጋር መስከረም ይላል። እዚህ ጋር በዚህኛው ረድፍ ያለው መስከረም እንዴት እንደሚጻፍ ነው በእንግሊዝኛ እንጂ የእንግሊዝኛ በውጮች አይደለም። September እያልን ሳይሆን መስከረም በዚህ ጋር የተጻፈው እንዴት በዚህኛው በእንግሊዝኛ መስከረም እንደሚጻፍ ለማየት ነው ዛሬ ይዘንላችሁ የመጣው። ከዚህ በፊትም እያስተማርን ያለ ነው ማለት ነው። እዚህ ጋር ያሉት ደግሞ ቀኖች ናቸው ማለት ነው። የኢትዮጵያ ሰባቱ ቀኖች ያው ሰባት አይደል ያሉን ሳምንታት ማለት ነው። እነዚህ ደግሞ ወሮች ናቸው ማለት ነው። ስለዚህ የመጀመሪያው ወር እንደምናውቀው መስከረም ከሚባል ወር ነው የሚጀምር ኢትዮጵያ። የኢትዮጵያ አቆጣጠር ያው መስከረም ወር አንድ ነው ማለት ነው። ስለዚህ መ እንዴት እንደሚጻፍ ነው። እዚህ ጋር መ ይሄው ME ME ብቻ ነው፣ እስከዚህ ሳይሆን M ይች እና ይቺ ME። እሺ sorry፣ ስ ይቺ ይቺ ናት ማለት ነው። እንዴት እንደምትጻፍ ከ ኪ K E ይቺ ናት። ረ ይቺ ናት RE፣ ም ይቺ M። ስለዚህ በእንግሊዝኛው መስከረም ሲባል እንደዚህ ነው ማለት ነው። የሁለተኛው ወር ደግሞ ያው በኢትዮጵያ ሁለተኛው ወር ጥቅምት ነዋ። ጥቅምት ነው። ስለዚህ በእንግሊዝኛ ጥቅምትን እንዴት እንጽፈዋለን ከተባለ T ይቺ እዚህ ጋር ያለችዋ፣ ቅ ይቺ K፣ ም እዚህ ጋር፣ ት እዚህ ጋር እንደዚህ ብለው ሰው ከጻፈላችሁ ጥቅምት ማለት ነው። የሶስተኛው ወር ማን ይባላል ካል ህዳር ነው። እቺ ህ ሶስተኛው ወር አያት ህ ዳ እዚህ ጋር አያት DA ዳ ናት። ከዚህ በፊትም ተምረናቸዋል። ያው ያላያችሁት ካለ ሆሄያት በእንግሊዝኛ ተጽፈዋል። በእንግሊዝኛም በአማርኛም ከባለፈው ቪዲዮአችንም አለ፣ እሱ ጋር ማየት ነው። ር እዚህ ጋር R አለች። ታህሳስ። ስለዚህ እዚህ ጋር sorry የሶስተኛው ወር ህዳር ይባላል። ስለዚህ ህዳር ማለት እንደዚህ ነው ማለት ነው። እሺ ታህሳስ ሲባል ደግሞ የአራተኛው ወር ታህሳስ ነው። ታ TAH H ማለት H እንደ ህናት፣ ሳ SA ስ S። ስለዚህ ይሄ ታህሳስ ይባላል። ታህሳስ ሲባል እንደዚህ ነው ማለት ነው። ይሄኛው ታህሳስ ማለት ነው በእንግሊዝኛው ሲጻፍ ማለት ነው። እሺ ቪዲዮውን እያስረዘምኩባችሁ ነው፣ ይቅርታ። ጥር ሲባል ደግሞ ጥ አያት T T እዚህ ጋር ር R ናት፣ ጥር ማለት ነው። ይሄ የካቲት ስንል ደግሞ Y እዚህ ጋር ያት KA ካናት T T ናት TI ማለት ነው። ት ያት እዚህ ጋር የካቲት ማለት ደግሞ እነዚህኞች ናቸው ማለት ነው። የካቲት ሲጻፍ እንደዚህ ነው። የስድስተኛው ወር የካቲት ይባላል። የሰባተኛው ወር መጋቢት M ME ይኸው መ ሲጻፍ እንደዚህ ነው። መ ነው እንጂ M ን ሰው ነው። ይሄ መ ሲጻፍ ME ይኸው ጋ ሲጻፍ GA። አሁን ጋን ጻፉት ከተባላችሁ GA ታደርጉታላችሁ ማለት ነው። B B I ማለት ነው። ት ት ነው እንደዚህ ት T ይሄው መጋቢት ማለት እንደዚህ ነው። እሺ ሚያዚያ ማለት ደግሞ ሚ MI ያ አያት MI ያ ማለት ደግሞ YA ናት። ዝ Z ያት እሺ ያ YA ያ ማለት YA ማለት ነው። ያ ተብሎ እንደዚህ ያን ጻፍ ብትባሉ YA አድርጋችሁ ነው የምትጽፉት ማለት ነው። እሺ ዘጠነኛው ወር ግንቦት ነው። ግንቦት G ግ G G ብቻዋን ማለት ን N ብቻዋን ቦ ሲጻፍ ደግሞ BO ነው። BO ከተባለ የሰባተኛዋ ፊደል በአማርኛ BO ነው የምትጻፍ። ቦ BO ናት ማለት ነው። ት T ግንቦት ሲጻፍ እንደዚህ ነው ማለት ነው። ሰኔ ሲጻፍ SE ሰ ነው። ኔ ደግሞ NE ነው። NE ኔ ማለት ነው። ስለዚህ ይሄ ሰኔ ሲጻፍ እንደዚህ ነው። እሺ ሐምሌ 11ኛው ወር 11ኛው ወር ነው ሐምሌ። ሀ ሲጻፍ HA HE ብታደርጉትም normal ነው። HA አድርጉት። እሺ HA እንደዚህ፣ ም M እንደዚህ፣ ሌ LE እንደዚህ። ሐምሌ ሲባል እንደዚህ ነው ማለት ነው። ሐምሌ እንደዚህ። ነሐሴ ሲጻፍ ደግሞ N ወይም የመጨረሻው ወር የምንለው ነሐሴ N NE ሀ ደግሞ HA ሴ SE ነሐሴ ሲጻፍ እንደዚህ። ይሄ የመጨረሻው ወር ነሐሴ ሲጻፍ እንደዚህ ነው ማለት ነው። ከዛ በኋላ ጳጉሜ አለች። ያው አንዳንዴ ጳጉሜ ከ4 ዓመት ስድስቴ ትሆናለች እንጂ ሌሎቹ አምስት ነው። ያው 5 ቀን ናት ጳጉሜ። ያው እንደ 13ኛ ወር ኢትዮጵያ ትጠቀማታለች። ከዛ በኋላ ተመልሶ መስከረም ነው ወይም ዓመተ ምሕረቱ ተቀይሮ መስከረም ይመለሳል ማለት ነው። እንግዲህ 12ቱ ወሮች በቅደም ተከተል እንዳያችኋቸው እነዚህ ናቸው። በእንግሊዝኛ መጻፍ ከፈለጋችሁ እንደዚህ ነው። እሺ።